ባለፈው ዕለት ቪዲዮ ቀርጸው ራሳቸው እየደበደቡኝ ቪዲዮ ቀርጸው ልከው ነበረ። እና አንዳንዴ ብቻ እኔ እኛ ሀገር ውስጥ ብቻ ይመስለኝ ነበረ የሆነ ሕግን የማያከብሩ በጣም ባለጌ የሆኑ፣ የሕግ ሰው ሆነው ግን በጣም ባለጌ የሆኑ ሰዎች አሉ። እሱ ሰውዬ ገና እንደተያዝኩ ያገኘሁት ሰውዬ ነበረ ማለት ነው። እና ለምንም እንደፈለገው አላውቅም። ገንዘብ እናንተን ሊጠይቅ እንደሆነ ምንም የማውቀው ነገር የለም። ብቻ እንደ
ተንኮል ያስቡብሃል። ገባ? ሰው ከሰው ስለሚለይ ማለት ነው አመለካከታችን። ሰውም እኮ በመነገራችን ላይ
ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እቺ ውሸታም ሌባ ባለፈ አጋልጫት ነበረ። ተመልከቱ፣ ልጁ የሚሰራበት ቪዲዮ የሚሰራበት ግድግዳና አሁን እሷ የምትሰራበት ግድግዳ ተመልከቱ። የሚሰሩት ድራማ፣ የሚሰሩት ሸር፣ የሚሰሩት ተንኮል ሁሉም ሰው ነቅቶባቸዋል። አሁን ደግሞ ፊቱን እዩት። ይሄ ሰውዬ የተደበደበ ይመስላል። የተደበደበ ሰው እንደዚህ ነው። የተጎሳቆለ ሰው እንደዚህ ነው። እቺ ውሸታም እልም ያለች፣ እኔ ዘምዘም ነኝ። እሺ የሰፈርሽ ልጅ ማለት ነው። ኮንዶሚኒየም አካባቢ፣ አዲስ አበባ የፈራረሱ ቤቶች አካባቢ እየሄደ እሷ ካሜራማን ሆና እንደምትሰራ የገዛ እህቷ ነግራኛለች ማለት ነው። ወላሂ ብዬ ምዬ ነው የምነግራችሁ ማለት ነው። ውሸታም፣ ለ audience ክብር የሌላት ወራዳ ባለጌ አስመሳይ ያዞ እምባ ነው የምታለቅሰው ማለት ነው። ደግሞ ትከታተለኛለች። በ fake መጥታ ሰደበችኝ። ለምን ወጥተሽ ቪዲዮ አሰሪም ውሸቷን ነው ብለሽ ለምን? መረጃሽ እኔ ጋ ስላለ ስለምትፈሪ ነው። ይህንን ቪዲዮ like፣ share፣ subscribe አድርጉ፣ copy link አድርጉ። ይቺ ውርደታም ቅሌታም ባሏ ሳይታሰር ታሰረ፣ ሳይደበደብ መደብደብ እንዲህ ነው። የየመንን ስደት እኳ እናውቀዋለን፣ አይተነዋል። መገረፍ እንዲህ ነው። ራሳችሁ በማማሰያ ጨረፍ ጨረፍ እያረግሽው ይሄ ግድግዳና እሱ ቪዲዮ የሚሰራበትን ግድግዳ ይዩት። ሰው የቱ ጋር ይነቃብኛሉ እንኳን አይሉም። እኛን እንደ በቃ ሕፃን ልጅ ምንም የማናቅ ነው አድርገው የሚያዩት። ውሸታም ቅሌታም ማለት ገና ጉድሽን አወጣለሁ። የፈለገ የሀገሬ ልጅ ብኮኝ ማለት ነው። Really ጉራጌ ገንዘብ ይጸናበታል የሚባለው በአንቺ አየው። ዶላር ሊያሳብድሽ ነው ወይስ ቤት ኪራይ የምከፍለው አጣሽ? በጣም ባለጌ ወራዳ ሴት ነሽ። የተመኘሽውን አያሳጣሽ። ባልሽ የምታሟርች ማለት ነው። ናለተላለሽ በጣም ነው የምታስጠይው። ስታስጠላ እንዴት ነው ሰው እንደዚህ በባሉ ሲጀመር እኮ የውሸትን በመሆኑ ይሄኛው ልጅ የባልየው ወንድም ተብዬው አዲስ YouTube ከፍቷል። ያንን ለማሟሟቅ ነው፣ ሌላ ነገር አይደለም። ምክንያቱም ትክክለኛ ነገር ይዛችሁ ስትመጡ አይታይም። እዚህ ቤት ከገባን ጀምሮ ቤቱን መቀየር አለብን። መድሬውሹ መድሬውሹ ውሸት፣ የውሸት ጥግ ማለት ነው። አንቺ ውሸታም አስመሳይ። ውዶቼ share፣ like፣ subscribe ማድረጋችሁን አትርሱ። ዘሙካ ነኝ፣ አበረታቱኝ። ወዳችሁና ፈቅዳችሁ ቤተሰብ ለሆናችሁኝ አመሰግናለሁ። ይቺ ውሸታም ውሸቷን ቀጥላበታለች። ባለፈ እኔ ስላዋረድኳት አሁን ለበዓል ይመጣል። ደስ የሚል ዜና ነው። ዛሬ እየመጡ እያዩኝ ይሄዳሉ አለ። ሲቀጥል ሲገርፉ ልንገርሽ፣ የመን ለሚገረፉትን ይሄ ለስደት አዲስ አይደለንም። ልብሳቸውን አውልቆ ገራፊዎች በቪዲዮ ገብቶ ቶብ ለብሶ ነው የምናያቸው። ባለፈ ገራፊ የተባለው ሰውየው ይሄን ወንድሙ የገዛ ወንድሙ ነው። ሸሚዙ ይሄ ነው፣ ጂንሱም ይሄ ነው፣ ግድግዳውም ይሄ ነው። ተመልከቱ። እንዴት ነው እኛን እንደዚህ የሚሸውዱት? እዚሁ ቤት ውስጥ ቁጭ ብሎ ታች ምንጣፉን አያሳይም፣ ከአንገት በላይ ብቻ ያሳያሉ። ከዛ ደግሞ እየቀጠቀጡ ቪዲዮ የላኩት ብር እንድትልኩ ነው መሰለኝ። ሲጀመር እነሱ حول فلوس حول فلوس እያሉ አንድ የሚቀጠቅጡት እንዴት ነው? ዝም ብሎ ከፊቱ ያስታውቃል የውሸት እንደሆነ ማለት ነው። ከዛ ደብድቦ ሲጨርሱ ልብሱን አስወለቁት። የማይመስል ነገር። ኧረ በጣም ነው የሚያስጠላው። ዛሬ ፊትህ ራሱ ያስታውቃል የውሸት እንደሆነ፣ ሳቅህ እየመጣ ነው። ምክንያቱም እንደዚህ አይነት idea ይዘው ሲመጡ እውነት የእሷ ቤተሰብ የሆናችሁ dislike አድርጓት። በጣም ባለጌ ሴት ናት ማለት።